ሰላም፣ እንዴት ናችሁ? በመላው ዓለም የምትገኙ ውድ የቻናሌ ቤተሰቦች ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ። ኢትዮጵያ ሀገራችንን ፈጣሪ አምላክ ይጠብቅልን እያላችሁ በየሃይማኖታችሁ ሁላችሁም ጸልዩ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እንግዲህ ዛሬም እንደተለመደው challenge ኣችንን ይዘን መተናል። እንደምታዩት እንግዲህ ብዙ ጊዜ እኔ ሁለትዮሽ ነው ጸጉሬን የምሰራው ማለት ነው። ፀሐያማ ቦታ ላይ ሆኜ ስለነበረ ነው color ኡ እንደዚህ ቀይ ምናምን የሚመስለው ጸጉሬ የሚመስላችሁ ማለት ነው። በጣም እየጠቆረና እያማረበት ነው ማለት ነው። በተለይ color ኡ ማለት ነው፣ ጫፍ ጫፉ ውበቱ ምናምን እየመጣ ይገኛል ማለት ነው። ተጠቀሙት። ሳትሰለችሁ ከሞከራችሁ ከሰራችሁ ከኔ እኩል ውጤታማ መሆን ትችላላችሁ ብዬ አስባለሁኝ። በመቀጠል ደግሞ እዚህ መሀል ራሴ ላይ ወይም ርግብግቢቴ ላይ የምታዩዋት መላጣ ነገር አለች፣ ላሽ ይሏታል በተለምዶ፣ እና እሷን የተመለጠ ወይም በራ የሆነ ጸጉርን በዛው መከላከል ይችላል ብዬ አስባለሁኝ። የእሷን እንትን ልሞክራትና ጸጉር የሚያወጣ ከሆነ እናንተም ተጠቃሚ ትሆናላችሁ። ያው እስካሁን ድረስ ለእሷ ብዬ የሰራሁት የለም ለብቻው ማለት ነው። ግን ለበራ ለምናምን ብለው ብዙዎች የሰሩት አለ። እሱን ያው መላጣ ስለሆነ ለውጥ ስለሌለው ለሁለቱ መሞክረውና ውጤት ካመጣ እናየዋለን ማለት ነው። ግን የኔን ጸጉር አሁን እያያችሁት ለውጡን እናንተ መከታተል ትችላላችሁ። በተለይ ሚዲዮ እንደዚህ ጭራሽ አይገባውም ነበር የኔ ጸጉር ማለት ነው። እንደዚህ ይዤ ባጭሩ ነካ ነካ ማድረግ አልችልም ነበረ። አሁን ግን በቀላሉ እንደዚህ መበጠር ችሏል ማለት ነው። እንግዲህ እንደተለመደው ዛሬ ውህዳችንን ሰርተን እንመለሳለን። አብራችሁን ቆዩ። እዚህ ጋር እንግዲህ እንደተለመደው ውሃ አለን፣ እንዲሁም ቅርንፉዱ አለ፣ የተፈጨው ሩዝ አለ ማለት ነው። በተለያየ እናንተ በብዛትም በትንሹ መጠቀም ትችላላችሁ። እኔ ያዘጋጀሁት የውሃም የቅርንፉድ ውሃም ስላለ እሱን ስለምጨምርበት ከዚህ ትንሽ ነው የምጨምረው ማለት ነው። ማብዛትም ማሳነስም ትችላላችሁ። ግን እኔ ውሃ አለኝ ማለት ነው። ውሃ ከዚህ በላይ ጨምሬ ነው የቀቀልኩት ውሃ አለ። ንጹህ ከሆነ በኋላ ምረጨው ማለት ነው። እጥደዋለሁ። ከዛ እንደምታዩት እንግዲህ ጥጄው ወጥቶ በስሏል ማለት ነው። በ juice machine ስለሚፈጭ ሬቱን በሙሉ እዚህ ላይ ፍቅፍቅ አድርጌ እነዚህን fresh ነው ሬቱን ከተቆረጠበት አንስቼ እንትን ያልኩት ማለት ነው። ፍቅፍቅ አድርገን ውሃውን ይታያችኋል። ከላይ ያያችሁት እንደዚህ የፋኩት አለ፣ እሱን አስገባሁበት ማለት ነው። ከላይ ይሄ እንደዚህ እንድታዩት ነው እንደዚህ ማደርግላችሁ ማለት ነው። ይሄንን እንደተለመደው በማሽናችን እንፈጫለን ማለት ነው። ፈጭተን ከጨረስን በኋላ coconut oil ትንሽ ጠብ እናደርግበታለን ወይም ደግሞ እናንተ የፈለጋችሁትን የምትጠቀሙበትን ቅባት ጨምራችሁ ወደ መቀባት እንሄዳለን። እንግዲህ ቤተሰቦች፣ እኔ ሁልጊዜም የምጀምረው ከመሀል ነው። እናንተ በፈለጋችሁት መልኩ እንትን ማለት ትችላላችሁ። ስትሰሩትም ሁለትዮሽ ወይ አራትዮሽ እንደዚህ በቁጥርጥርም ከሆነ በወፍራሙ ብትሰሩት ወፍራምና ለስላሳ የሆነ ጸጉር እንዲኖረን ይረዳል። እንደነገርኳችሁ የኔ ጸጉር አሁን ነጭ ሆኖ የሚታያችሁ ፀሐይ ላይ ቁጭ ብዬ ነው እየቀረጽኩላችሁ ያለሁት እንጂ በጣም ጥቁርና የሚያምር ወዛማ የሆነ color ነው እያመጣ ያለው ጸጉሬ ማለት ነው። እንግዲህ በጥላ ሆኜም ታውቁታላችሁ። ዛሬ ደግሞ ድንገት አጋጣሚ ውጭ ላይ ሆኜ ነው ቪዲዮን እየሰራሁላችሁ ያለሁት ማለት ነው። እንግዲህ እንደምታዩት ውህዶቹን በስነ ስርዓቱ እያንዳንዱ ጸጉራችንን ከጫፍ እስከ ጫፍ እያስነካን ማሳጅ እናደርገዋለን ማለት ነው። ከተቀባን በኋላ እንደዚህ እና እያሸን ማሳጅ እናደርገዋለን። አንደኛ ለቆዳችን ጠቃሚ ነው። ሁለተኛ ደግሞ ራሳችን ፈታ እንዲልና ጸጉሩን በደንብ ውህዱን እንዲያገኘው ነው የሚያደርገው። እንግዲህ ድምጽ ከታፈነባችሁ ይቅርታ፣ ጉንፋን ትንሽ ያዝ አድርጎኝ ነው ማለት ነው። እንደምታዩ እየተቀባው ነው እኔ ማለት ነው። እያንዳንዱን እንደዚህ እያደረጋችሁ ሁሉንም ተቀቡታላችሁ። ቢያንስ 2 ሰዓት 3 ሰዓት እያቆያችሁ መታጠብ ነው ማለት ነው። በሳምንት ሁለቴ ነው እኔ እንግዲህ እየተጠቀምኩ ያለሁትኝ። Challenge ብዬ ተደጋጋሚ አንድ ውህድ ባሳያችሁም እኔ የአንዱን ውህድ ውጤት ማየት ስለምፈልግ ነው ተደጋጋሚ የምጠቀመው ማለት ነው። ምክንያቱም አንድ ወር አንድ ቀን አንዱን አንድ ቀን አንዱ ምናምን ከሆነ ውጤቱን በደንብ መለየትና ማወቅ አንችልም ማለት ነው። ግን አንድን ውህድ ተደጋጋሚ ከተጠቀምነው ውጤታማ መሆን እንችላለን ብዬ አስባለሁኝ። ሁለተኛ ደግሞ አንድ ውህድ እንትን ስትሉ ካልተመቻችሁ ወይም ካልተስማማችሁ፣ ለምሳሌ ሁለቴ ወይም አንዴ ተጠቅማችሁ የማሳከክ ባህሪ ካለው እንዲሁም ጸጉራችሁን የመበጣጠስ ባህሪ ካለው መተው ትችላላችሁ ማለት ነው። ምክንያቱም እኛ ስላሳየናችሁ ያው ሁሉም የራሱን የተስማማውን ነው አይደል ሊያሳይ የሚችለው ለማንኛውም ሰው።
ነገር ግን እንደዚህ ስትጠቀሙት ድንገት የማይስማማችሁ ቆዳችሁ ላይ ለምሳሌ አንዳንዴ የማሳከክ ባህሪ የሚፈጠርባችሁ ሰዎች አሉና ከዛ መሀል እናንተ አንዱ ከሆናችሁ እንድተውት ነው የምመክራችሁ እኔ። ምክንያቱም ጥቅም የለውም። የማይጠቅማችሁ ነገር ከሆነ ቆዳችሁም ላይ ይሁን ጸጉራችሁም ላይ ጉዳት ሊያደርስ ስለሚችል የሚጠቅማችሁን ነገር ብቻ እንድትከተሉ የሚል መልእክት ነው የማስተላልፈው ማለት ነው። እንግዲህ ቪዲዮውን በመሀል በመሀል ላስታውሳችሁና like እና share አድርጉ፣ subscribe አድርጉኝ፣ አትጎዱም። ካያችሁኝ አይቀር subscribe ብታደርጉኝ ደስ ይለኛል። እኔም የተለያየ የሚጠቅሙኝ የተሻሉ ነገሮች ይዤላችሁ እንድመጣ ያግዘኛል ብዬ ስለማስብ ነው። ብርታት ነው ደግሞ ለሰው ልጅ ማለት እንደዚህ like ስታረጉ፣ comment ስትሰጡ፣ subscribe ስታደርጉ ደግሞ መጥፎ ነገሮችን ከመስራት እየተቆጠብን እንሄዳለን፣ እንቀንሳለን ብዬ አስባለሁ። ጥሩ ነገሮችን እናዘወትራለን ማለት ነው እና የራሳችን አስተዋጽኦ ይወስናል ማለት ነው። እንደምታዩት እንግዲህ ሁሉንም ቀብቼ አዋህጄ እንደምታዩት እንደዚህ ከጫፍ እስከ ጫፍ በደንብ ቀብቼዋለሁ ማለት ነው። እውነት ለመናገር ጸጉሬ ለውጥ እያመጣ ነው። ምክንያቱም ከጀመርኩኝ ሁለተኛ ወር ላይ ደርሻለሁ፣ እንግዲህ እየደረስኩኝ ነው እና በመሀል በመሀል አንዳንዴ አቋርጠዋለሁኝ። ግን ቢሆንም ግን ሩዙ አሁን አንዳንዶቻችሁ ሩዙ ከርዳዳ ያደረገው ጸጉሬ ምናምን የምትሉ ልጆች አላችሁ። ግን የሚያከረድድባችሁ ውሃውን አትጠቀሙት። አሁን ለምሳሌ ጸጉራችሁ በተፈጥሮ እንደኔ የሆነ ከርዳዳ ጸጉር፣ አሁን እኔ ስታዩት ልስልስ ይመስላል፣ ግን በጣም ከርዳዳ ነው ጸጉሬ ማለት ነው። ጫፍ ጫፉ በተለይ ምንም እንትን ውበት የለውም እና መቆረጥ ጥሩ ነው እያሉ ስቆርጥ ስቆርጥ ነው አሁን የነበረኝ ጸጉሬን ራሱ ያሳጣኝ ማለት ነው። ስለዚህ መቆረጡም ራሱ ያን ያህል ጥቅም የለውም ማለት ነው። እና ከርዳዳ የሆነባችሁ እንደዚህ በወፍራሙ ፈጭታችሁ ብትጠቀሙት ነው ውጤታማ የምትሆኑት ማለት ነው። ከውሃው ይልቅ ውሃው ለብቻ የምትጠቀሙ ለስላሳ ጸጉር ወይም ደግሞ ስስ ጸጉር ያላችሁ ልጆች ሩዙን እንትን ብላችሁ ዘፍዝፋችሁ ውሃውን ብቻ ከሌላ ነገር ጋር ብትረጩትና ብትጠቀሙት ውጤታማ ትሆናላችሁ። ግን ጸጉራችሁ ወፍራም ለሆነና ብዛት ላለው ልጆች ደግሞ እንትን ማለት አለባችሁ ማለት ነው። ምንድን ነው፣ በወፍራሙ ማድረግ አለባችሁ ልስላሴውን እንዲያመጣው ማለት ነው። እና በዚህ መልኩ ብትጠቀሙት ውጤታማ መሆን ትችላላችሁ የሚል መልእክት አለኝ። በመቀጠል ደግሞ አንድን ውህድ ስትጠቀሙ በጣም በተደጋጋሚ ነው መጠቀም ያለባችሁ። ለምሳሌ ተጠቅማችሁት ምንም አይነት ጉዳት ከሌለው በጊዜ ሂደት እንደሚጠቅማችሁ ማሰብ ስላለባችሁ ቀጥሉት። ለምሳሌ ሁሌ እናንተ አሁን ብዙ ጊዜ ምንድነው የምታደርጉት? አንድን ተጠቅማችሁ የሆነ ውህድ በቃ ወዲያው ትደክማላችሁ፣ ትሰለቻላችሁ ምናምን፣ አንዴ ሁለት ተጠቅማችሁ ለውጥ አላመጣልኝ ምናምን ብላችሁ ከዛ አቤቱታ ታቀርባላችሁ ማለት ነው። ስለዚህ በአንዴ በሁለቴ ለውጥ መምጣት አይችልም። የኔን ደግሞ እያያችሁ እንግዲህ ከስር ጀምራችሁ እየተከታተላችሁኝ ያላችሁን ከልብ እያመሰገንኩ ውጤታማ ሆኜ ወይም ደግሞ ጥሩ ነገር ሆኖ ካያችሁት ደግሞ ከኋላ ለሚመጡት ምስክር እንደምትሆኑ ተስፋ አድርጋለሁኝ። እንግዲህ ሁሉም የሆነው ሀገር ሰላም ሲሆን ነውና እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን ሁላችንም በየሃይማኖታችን እንጸልይ። በዚህ ሰዓት በጣም ብዙ አሳሳቢ ጉዳዮች አሉብን። ፈጣሪ አምላክ ከምናስበው ከምንጨነቅበት ነገር ሁሉ እንዲሰውረን በየሃይማኖታችን እንጸልይ እያልኩኝ የዛሬ ቪዲዮዬን እዚህ ጋር አበቃለሁኝ። እስካሁን አብራችሁኝ ስለተከታተላችሁ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው ቻው።